በዩክሬንና በሩሲያ በተነሳው ጦርነት ሳቢያ በዩክሬን የሚኖሩ ትውልደ ኢትዮጵያውያን ያሉበት ሁኔታን አስመልክቶ አዲስ ሚዲያ ኔትወርክ በጀርመን የኢትዮጵያ ባለሙሉ ስልጣን አምባሳደር ሙሉ ሰለሞን ጋር ቆይታ አድርጓል። አምባሳደር ሙሉ ሰለሞን በዩክሬን የሚኖሩ ትውልደ ኢትዮጵያውያን ወደ ፖላንድ እንዲገቡ የተለያዩ ስራዎች መሰራታቸውን ገልጸው በዚህም በርካታ ዜጎች ወደ ፖላንድ መግባታቸውን ጠቁመዋል።
በዩክሬን እና በራሽያ መካከል በተነሳው ጦርነት ወዲያው ዕለቱን ስንሰማ ለፖላንድ መንግስት ዜጎቻችን ኢትዮጵያውያን፣ ትውልድ ኢትዮጵያውያን በሰላም እንዲገቡ እንዲረዱን ጠየቅን። እነሱም በማግስቱ ምላሽ ሰጡን። በዛው መሰረት ለዜጎቻችን በ website ኣችን እና በሚቻለው ሁሉ መልእክቱን እንዲደርሳቸው በማድረግ ወደ ፖላንድ ጠረፍ ወይም ድንበር እንዲመጡ፣ በዛ ወደ ፖላንድ እንዲመጡ በማስተባበር መልእክት አስተላለፍን። እንግዲህ ብዙዎቹ በግል መኪና፣ በሎንችና፣ በ train ባገኙት ሁሉ ተንቀሳቅሰዋል። በእኛ በኩል የተለያየ ዝግጅት ያደረግነው ከኢትዮ Polish community ጋር በመሆን የፖላንድ መንግስት ማረፊያ ካልሰጠን ማረፊያ እንዲያገኙ፣ በእርግጥ የፖላንድ መንግስት ጥሩ ማረፊያ አዘጋጅቷል። ምግብ መጠጥም የማይቸገሩበት ሁኔታ፣ ከፈለጉም ዝም ብሎ ወደ ፈለጉበት መሄድ አይከለክላቸውም። እንደገቡ ወደ ፈለጉበት መሄድ ይችላሉ። ብዙዎቹ ወደ ጓደኛ፣ ወደ ዘመድ፣ ወደ ጀርመን፣ በፖላንድ አድርጎ ወደ ጀርመን የገቡ ብዙ አሉ። እንደዚሁ እያሉ ወደ ፈለጉት ነው የሚሄዱት ማለት ነው።
በኢትዮጵያውያኑ ላይ የደረሰ ጉዳት የሚሆን መገለል እንዳልነበር የገለጹት አምባሳደሯ ከሰልፍ መጨናነቅና ቅድሚያ ለዩክሬን ዜጎች ከሚል ጊዜያዊ መጉላላት ውጪ ይህ ነው የሚባል እንግልት እንዳልነበር ተናግረዋል።
እዛ የነበረው ሰልፍ ላይ በጣም በጣም እጅግ በጣም ብዙ 100,000፣ 200,000 አይነት ህዝብ የፈሰሰበት ቦታ ስለሆነ የተጨናነቀ እዛ አካባቢ መጀመሪያ ለዩክሬን ዜጋ በፖላንድ በኩል ችግር የለም። በዩክሬን ዜጎችን ነው ቅድሚያ ሰጥተው የሚያስተናግዱት። ከዛ ቀጥሎ ደግሞ የዩክሬን ዜጎችና የአውሮፓ ህብረት አባላት ቅድሚያ ይሰጣቸዋል። ያ በመሆኑ ጥቁሮች ለብቻ አንድ ላይ ሆነው ተገለው በደረሳቸው ወረፋ መሄድ አለመቻላቸው የበለጠ መጉላላት እንዳደረሰባቸው አስረድተውኛል። በቀጥታ ግን ኢትዮጵያውያን እስካሁን የመጡት እንደሱ አይነት መድሎ እንዳልደረሰባቸው ነው የነገሩኝ። አጋጣሚ እንግዲህ በተለያየ ጊዜ እናቶችን፣ ህጻናትን ሲያስቀድሙም ሌሎች ላይ የሚደርሰው በደል ስላለ ጥቁሮች ለብቻ ተገልለው ለብቻ እንዲሰለፉ መደረጉም እሱም ብዙ እጅግ አሳዝኖናል።
ፖላንድ ከደረሱ በኋላም ወደ ፈለጉት ቦታና ሀገር መንቀሳቀስ እንደሚችሉም አምባሳደር ሙሉ ሰለሞን ተናግረዋል።
እንግዲህ ሲገቡ ከፖላንድም ሲገቡ ምንም ቀጥታ ይገባሉ። ማንም አይጠይቃቸውም። ቀጥታ ወደ ዘመድም ወደ ጓደኛ ቢፈልጉ ወደ ጀርመን ቢፈልጉ ወደ ፈለጉት ሀገር መሄድ የሚከለክላቸው የለም። ያ መምቻው በር ላይ ከተመታላቸው ወዴትም አቅጣጫ መሄድ የሚከለክላቸው የለም። ቢፈልጉ ኢትዮጵያ ቢመጡ፣ ወደ ጀርመን ቢሄዱ፣ ወደ ጎረቤት ሀገር ቢሄዱ ምንም የሚከለክላቸው የለም። እንግዲህ ቢፈልጉ ይማራሉ፣ ቢፈልጉም ራሳቸው በግል መብታቸው የሚፈቅድላቸውን ያደርጋሉ ማለት ነው። ያ ነው ያለው ሁኔታ፣ ያለው ዕጣ ፋንታ። ትምህርታቸውን equivalent የሆነ ካገኙ መቀጠል ይችላሉ። አሁን ስሎቫክ ውስጥ ያለ ዩኒቨርሲቲ equivalent የሆናችሁ እኛ ጋር እንድትመዘገቡ የሚል ጠይቀዋል። እሱንም መረጃ ከኛ ማግኘት ይችላሉ። Guide ልናደርጋቸው እንችላለን። እኛ የክብር ቆንስላ እዛ ይሄንን ይከታተላሉ።
ኢትዮጵያውያን ስደተኞች አስፈላጊው መረጃ ከኤምባሲው ማግኘት እንደሚችሉ የገለጹት አምባሳደሯ ዜጎች አስፈላጊውን ድጋፍ እንዲያገኙ ኤምባሲው አስፈላጊውን ዝግጅት ማድረጉንም ገልጸዋል።
ፈንድ ለኢትዮጵያ ብለው account ከፍተው ለማጭበርበርና ገንዘብ ለመብላት የተዘጋጁ ስላሉ ሰው የተሳሳተ ገንዘብ እየላከ ነው። ስደተኞች ምንም ገንዘብ አያስፈልጋችሁም። በእኛ በኩልም የትኛውም አገር ላይ ከሄዳችሁ በኤምባሲው በኩል ወይም በራሳችሁ ጓደኞች በኩል በለጠፍነው አድራሻ መረጃ ማግኘት ትችላላችሁ። ምንም የምትቸገሩበት ምክንያት የለም። ለመብላትም፣ ለመጠጣትም፣ ለማረፍም በአንደኛ ዝግጅቱ ቀደም ብለን ፖላንድ ዋርሶም ሌላ ጋም ከ community ጋር ማረፊያ ተዘጋጅቷል። በርሊን ደግሞ ሁሉም ኢትዮጵያዊ አብዛኞቹ በርሊን፣ እንደዚሁም ደግሞ ኑርንበርግ፣ እንደዚሁም ፍራንክፈርት በተለያየ መንገድ በርሊንም ማረፍ የሚፈልጉ መጠለያ ጣቢያ ካልፈለጉ እኛ ጋር አንዳንድ ሰው እንወስዳለን፣ አንድ family እንወስዳለን ያሉ ስላሉ ብታናግሩን ወንድሞቻችሁ ጋር እህቶቻችሁ ጋር ማረፍ ትችላላችሁ፣ የምትቸገሩበት ምክንያት የለም ብለን መልእክት ለማስተላለፍ ሞክረናል። እነሱ እንግዲህ የሚፈልጉትን ማድረግና ህይወታቸውን ማስተካከል የስደተኞቻችን ፋንታ ነው። ተማሪዎች በተለይ በልጅነት በመሳሳት ያልሆነ ቦታ ሳይገቡ ትምህርታቸውን ቢቀጥሉ ጥሩ ነው። ቤተሰብ ጋር ቆይተው ትምህርት ቤት ሲከፈት መምጣት ይችላሉ። ራሳቸው ግን ምርጫቸውን በትክክል በቀናው መንገድ ቢሄዱበት መልካም ነው እንላለን።